ከ20 ዓመት በላይ ሲያሰግዱበት ከቆዩበት መስጂድ እንዲለቁ ተደርገዋል። የኛ ነብዩ ዓለይሂ ሰላቱ ወሰላም ውሸት ለቀልድም ቢሆን ለምር አይቻልም፣ ሐራም ነው ሲሉ አስተምረውናል። ሸሪዓችን ይህንን ያዘዘን።
ያባረረ ሰው ግን እዛ አንዳንድ ሰው አሁን አባሮት ነው እያለ ያወራል። እኔ ዝም ብዬ እያሰገድኩ ነበረ። ተመስጂድ ማሰገድ የለብህም አንተ ውጣ ያለኝ ሰው በይፋ የለም።
ሸሪዓ መልካም ያለው ነገር ደግሞ መልካም ነው፣ መጥፎ ያለው ነገር መጥፎ ነው። ስለዚህ ሸሪዓ መልካም ያለውን ነገር ነው ልንሰራ የሚገባው። ውድና የተከበራችሁ የቻናላችን ታዳሚዎች አሰላሙ አለይኩም ወራህመቱላሂ ወበረካቱሁ፣ እንደምን ከረማችሁ? ዛሬም እንደተለመደው በአዲስ ቪዲዮና በአዲስ ርዕስ ተመልሰን መጥተናል። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ፣ የደውል ምልክቷን መጫናችሁ ደግሞ የምንለቃቸው ቪዲዮዎች ቀድመው ለእናንተ እንዲደርሱ ያደርገዋል። ይህ ቪዲዮ ሙስሊሞች ጋር ሊደርስ ስለሚገባ ደግሞ share ማድረግ አንዘንጋ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ውድ ተከታታዮቻችን ኢንሻአላሁ ተዓላ ዛሬ የምናነሳው በጣም ትልቅና ወሳኝ የሆነ ጉዳይ ነው። ውሸት። ውሸት ምን ያህል በሸሪዓችን የተወገዘ እንደሆነ አዋሙም ዓሊሙም የሚያውቀው እውነታ ነው። ስለዚህ ውሸትን የተናገረ አንድ ሰው ውሸትን ከተናገረ ወንጀል የሰራ ይሆናል፣ ወንጀል ላይ የወደቀ ይሆናል ነው። ይሄ የኛ ሸሪዓ እስልምናችን የሚያዘን እንደዚህ ነው። ውሸት አትናገሩ፣ እውነትን ብቻ ሐቅ ሐቋን ተናገሩ፣ ለቀልድም ቢሆን ለምርም ቢሆን ይላል። በአሁኑ ሰዓት ይባስ ብሎ የተለያዩ ሰዎች የተለያየ አይነት ውሸት ተናግረው ራሳቸውን ኮፍሰው በሚዲያም በተለያዩ ቦታ ላይ ያንን ውሸታቸውን ሲያራግቡ እንመለከታለን። አላህ ይጠብቀንና አብዛኛው ሰው በፌስቡክም በዩቲዩብም ሲዋሽ እንመለከታለን። እኛ ግን ዛሬ ያንን ውሸት ከመረጃ ጋር ይዘን መተን የዚያን ሰውዬ ውሸት ወይም ደግሞ የዚያን ቡድን ውሸት የምናጋልጥ ይሆናል። እንግዲህ ይህ ሰው በተከታዮቹ ዘንድ ትልቅ ቦታ ሊኖረው ይችላል፣ ትልቅ ስፍራ ሊሰጠው ይችላል። ግን ሲዋሽ ልንዘረጥጠው ይገባል። እውነቱን ልንናገርበት ይገባል። እውነቱን ስናውቅ ደግሞ በጭፍን ልንከተለው አይገባም። አሃ ይህ ሰው እየዋሸን ነበረ እንዴ፣ ለካ ውሸቱን ነበረ ብለን ከዚህ ሰው ልንርቅ ይገባል። ውሸታም ከሆነ ያንን ሰው ልንከተለው አይገባም። ዛሬ ኢንሻአላሁ ተዓላ የዚህን ግለሰብ ውሸት አውጥተን ለእናንተ የምናሳያችሁ ይሆናል። ይህም ሰው ስሙ ሙሐመድ አባተ ይባላል። በተለያዩ ጊዜያቶች እስላማዊ ተቋማቶች የሆኑ ተቋማቶች ላይ ከስር ሲኮተኩት እንመለከተዋለን። ብዙ ነገራቶችን ሲያደርግ እንመለከታለን። እስላማዊ ተቋማቶችን ሲወጋጋ እንመለከተዋለን። ይህን ግለሰብ አሁንም ሰሞኑን በነበረው መጅሊስ ላይ በነበረው ውርጅብኝ ወይም መፈንቅለ መጅሊስ በነበረው ሰዓት ለመፈንቅለ መጅሊሱ ሲያደርገው የነበረው ጫና በጣም ከፍተኛ ነበረ። ማለትም መጅሊሱን ለመፈንቀል ያለው ፍላጎት ትልቅ ከመሆኑ የተነሳ መፈንቅለ መጅሊሱ ላይ ከፊት መስመር የተሰለፈው እሱ ነበረ። ብዙ ነገራቶችን ብዙ ስትራቴጂዎችን ሲነድፍ የነበረው ይህ ሙሐመድ አባተ የተሰኘው ግለሰብ ነበረ። ብዙ ሰዎች ሊከተሉት ይችላሉ በሚናገረው ፖለቲካ ላይ። ዛሬ ኢንሻአላሁ ተዓላ የእሱን ውሸት ግልጽ አውጥተን ሙስሊሞችን እንደማይወክል የኢስላም ጠላት እንደሆነ ለእናንተ ፍንትው አድርገን የምናሳያችሁ ይሆናል። ይህ ግለሰብ ቀደም ሲል ምን ሲል ጽፏል? ሼክ ሙሐመድ ሐሰን ፈድሉ የተባሉት የቀድሞው የበኒ መስጂድ ኢማም የነበሩትን ታላቅ ሼክ ሲቀጥፍባቸው እንመለከታለን። ከዚያ መስጂድ የወጡት ወሃቢይ ናቸው ተብለው ነው። ሰው አባሯቸው ነው። ሙስሊሞች እነዚያን ሰዎች አባረዋቸው ነው። አህባሾች እነዚያን ሰዎች አባረዋቸው ነው። ሶፊያዎች እነዛን ሰዎች አባረዋቸው ነው ሲል እሱ የለጠፈበትን ስም ሙስሊሞች ላይ እሱ የለጠፈባቸውን ስያሜ በመጠቀም እነሱን የሙስሊሞች ሰለባ አድርጎ ለማህበረሰቡ በመሳል ላይ ተጠምዷል ይህ ግለሰብ። እና ፌስቡክ ላይ ቀደም ሲል ምን አይነት post ፖስቶ ነበረ? እሳቸው ተባረው ከበኒ መስጂድ ኢማምነት እንደለቀቁ ያባረሯቸው ደግሞ ሙስሊሞች እንደሆኑ አድርጎ ይናገራል ይህ ግለሰብ። እስኪ እንመልከት፣ ወሃቢይ ናቸው ተብለው የተባረሩ ናቸው ብሎ ሲናገር እንመልከት። እስኪ የጻፈውን ጽሁፍ እናንብበውና ተመልሰን እንመጣለን ኢንሻአላሁ ተዓላ። ሼክ መሐመድ ሐሰን ፈድሉ በበኒ ኑር መስጂድ ከሐጅ ሙሐመድ ወሌ በመቀጠል በዋና ኢማምነት ኢህአዴግ ከመግባቱ በፊት ጀምሮ ያሰገዱ ኢማም ናቸው። ሆኖም ወሃቢይ ናቸው በሚል ውስጥ ውስጡን ጫና ሲደረግባቸው ቆይቶ በመጨረሻም ከ20 ዓመት በላይ ሲያሰግዱበት ከቆዩበት መስጂድ እንዲለቁ ተደርገዋል። የአብዛኞቹ የከተማችን መስጂዶችም ተጨባጭ ከዚህ የተለየ አይደለም።
ውድና የተከበራችሁ ተከታታዮቻችን እንግዲህ እንዲህ ሲል ነው የሚቀጥፈው። ይህ ሰው እንደዚህ ሲል ተናግሯል። ቅጥፈቱን በኋላ እንመጣበታለን ኢንሻአላሁ ተዓላ። ምን እያለ ነው እንግዲህ ሲያወራ የነበረው? ከበኒ መስጂድ ኢማምነት ሼኽ ሙሐመድ ሐሰን ፈድሉ ወሃቢይ ናቸው ተብለው ነው የተባረሩት ሲል ይናገራል። ያባረሯቸው ሰዎችን እነማን እንደማድረግ እንደሚያደርግ እንግዲህ የተመለከትነው ነው ጽሁፉ ላይ ማለት ነው። ብዙ ቅጥፈቶችን ነው የቀጠፈው። በነገራችን ላይ በዚህ ጽሁፍ በጣም ብዙ ነገራቶችን እያነሳ ሲዋሽ ነበር የተመለከትነው። ግን ይችኛዋ መረጃዋ ግልጽ ስለሆነ ህዝቡ በቀላሉ መረዳት ይችላል። የዚህን ውሸት በዚች ንግግር ብቻ መረዳት ይችላል። እንደው አይናችሁ ተጨፍኖ ወይ ደግሞ ሰውየውን በጭፍን ካልተከተልነው የሚል መገማጨጭ ነገር ካልሆነ በስተቀር ይህ ነገር በትክክል ውሸት እንደሆነ በእነሱ በራሳቸው እጅ የምናረጋግጥ ይሆናል ኢንሻአላሁ ተዓላ። ስለዚህ ይህ ግለሰብ ዋሾ መሆኑ ከጽሁፎቹ መካከል አብዛኞቹ ውሸት እንደሆኑ በአጠቃላይ ማለት እንችላለን። አብዛኞቹ ውሸት እንደሆኑ ዛሬ ኢንሻአላሁ ተዓላ እናረጋግጥላችኋለን። እሱ እንደዚህ ሲል ታላቁን ሼህ እንደተባረሩ ተባረው እንደሆነ እንደውም ከዚያም አልፎ ሌሎቹም መስጂዶች ያላቸው የደረሰባቸው ያለ ነገር እንዳለ አድርጎ እነዚያም መስጂዶች ኢማሞቻቸው ወሃቢይ ናቸው ተብሎ እንደተባረረ አድርጎ ተኮፍሶ ይናገራል። የአዲስ አበባ የከተማችን መስጂዶች አብዛኞቹ እንደዚህ የሆነ ተጽዕኖ እየደረሰባቸው ነው ብሎ ነው የሚናገረው። የእርሳቸውን የመሰለ ተጽዕኖ እየደረሰባቸው ነው፣ እሳቸው እንደተባረሩት ሁሉም ተባረዋል የሚል ነገር ነው እሳቤ ለማህበረሰቡ እየሳለ ያለው ኢንሻአላሁ ተዓላ። እስኪ ሼኽ መሐመድ ሐሰን ፈድሉ ራሳቸው በራሳቸው አንደበት ነሲሃ ቲቪ interview ባደረጋቸው ሰዓት ተባረው እንዳልሆነ በራሳቸው ፍላጎት በራሳቸው interest ያንን የኢማምነትን ስራ እንደለቀቁት በራሳቸው አንደበት ተናግረዋል። ይህ ሰው አልተዋረደም፣ ትልቅ ውርደት አልተከናነበም። ታዲያ ይህን ሰው አሁን ነገ እንከተለዋለን? እስኪ ራሳቸው አንደበት እውነት ተባረው ነው ወይ ነሲሃ ቲቪ ላይ interview ሲደረጉ ሙስና ነገር ሸጎጥ አድርገውባቸው ነው ኢማሞች፣ አይ እኛ እንዳባረርናችሁ እንዳትናገሩ ስለዚህ ይችን ያዟት ብሎ ሙስና ሸጉጠውባቸው ነው። Interview የሚያደርገው እኮ ነሲሃ ቴሌቪዥን ነው። ነሲሃ ቴሌቪዥን interview ባደረጋቸው ንግግር እሳቸው ራሳቸው ምን ብሏል? ተባረሬ አይደለም ራሴ ፈልጌ ነው፣ የፈለኩበት ምክንያት ደግሞ ኢቃማ ስለምፈልግ ወደ ውጭ ሀገር መሄድ ስለምፈልግ እንደዚህ እንደዚህ ስለምፈልግ ብለው ደውለው ሁላ ጠይቀውኛል። ለብዙ ወራቶች ያህል ጠብቀውኛል። ሌላ ኢማምን ቀጥር ወይ አትመጡም ወይ ብለው ጠይቀውኛል እየተባለ ነው። የሙስሊሞች ባህሪ ይህ ነው። እሱ ግን አልተረዳውም። እንደውም ሰዎች ከዚህ ከሙስሊሞች መልካም ከሆነው ስነ ምግባር እንዲወጡ ሰዎችን በውሸት እየገፋፋ ነው። ይህ ግለሰብ ወጥተው ወደ ሽብር ዓለም ወደ ሰዎችን ወደ ሽብር እንዲገፋፉ የማድረግ ሂደት ነው የተያያዘው ይህ ግለሰብ ማለት ነው። ከሳቸው አንደበት ወይም ደግሞ ነሲሃ ቲቪ interview ያደረጋቸውን ንግግር ራሷን ንግግራቸውን ሰምተን እንመለስ።
ቀጥዬ እስከመቼ ድረስ ወደ 23 ዓመት ይሆናል መቼም ያሰገድኩ።
ረዥም ጊዜ ነው።
ምክትልነትና በእንትኑ በዋናነት ሲደመር ወደ 23 ዓመት ይሆናል ያሰገድኩ። እስከ 2004 ድረስ ነበርኩ።
አጂብ ቅርብ ጊዜ።
ከዛ በኋላ ያው ግርግሩ መቼም እኔ አሁን ያባረረኝ ሰው ግን እዛ አንዳንድ ሰው አሁን አባሮት ነው እያለ ያወራል። እኔ ዝም ብዬ እያሰገድኩ ነበረ። መስጂድ ማሰገድ የለብህም አንተ ውጣ ያለኝ ሰው በይፋ የለም። ውስጡን ጥላቻ ያላቸው ሰዎች ሊኖሩ ይችላሉ። ግን ባፋቸው አውጥተው ክሱ መውጣት አለበት ያሉ ሰዎች እኔ እስከ መውጣት ድረስ አልነበረም። ግን እንደ አጋጣሚ እኔ ሀጅ ብዙ ጊዜ መላለስ ነበረ። እዛ ሀጅ እንደሄድኩኝ በአንድ ጊዜ ኢቃማ እፈልጋለሁ ብዬ ለሰዎች ተናግሬ ነበረ። ኢቃማ ብታገኙልኝ እኔ ደስ ይለኛል፣ እዛ ሀገር መቀመጡ እወዳለሁ ብዬ ነግሬያቸው ነበር። እንደ አጋጣሚ ይሄ ግርግር ሲፈጠር እነሱም እንደው እናውጣው ብሎ ነው መሰለኝ ያ ኢቃማ አውጥተንልሃል ብሎ ላኩልኝ። ያን ኢቃማ ሳገኝ በዛ ምክንያት ሄድኩኝ። ስሄድም ደግሞ ለቃለሁ ብዬም አይደለም ሄድኩት። ኢቃማው እንዳይበላሽ ለማስተካከል ነው የሄድኩት። አንድ 2 ወር የሚያህል አድሬ ተመልሼ መጥቼ ነበር። ተመልሼ መጥቼም ስራዬን ቀጥዬ እያለሁ ረመዷን ወጣን። ረመዷን ነበር። ረመዷን ተወጣን በኋላ ሐጅ መጣ። ሐጅ ሲመጣ ያ ኢቃማው ደግሞ ታልተሄደ ይበላሻል። መልሰህ ታልሄድክ ኢቃማውን ያበላሹታል። ስለዚህ መሄድ ያለብኝ ብዬ አማከርኩኝ ኮሚቴዎቹን። አትሄድም፣ ዘንድሮ የሚሄድ ብዙ አለ፣ ሌሎቹም ሊሄዱ ነው፣ መስጂዱ ባዶ ይሆናል ምናምን አሉ።
አይ እኔ እንትኔ ይበላሽብኛል፣ ደግሞ ቆርጫለሁ አልኩኝ።
ኢቃማው ይበላሽ
በዙ አሸነፍኩና ዝም ብዬ ሄድኩኝ። ተሄድኩ በኋላ ሀጂ አድርጌ በዛው ቆየሁኝ። ስዘገይ በስልክ የደወሉ እኔ በዘመዶች አማካካይነት የደወሉ አናግረውኛል። ብዙ ጊዜም ጠብቀዋል።
ጥሩ እንትን ነበራቸው ማለት ነው።
አዎ፣ ብዙ ጊዜም ጠብቀዋል። እየጠበቅን ነው አትመጣም እንደ እያሉ ይላሉ። እኔም እመጣለሁ እያልኩ ስል እንግዲህ በጣም የቆየ ጊዜ እንግዲህ የማትመጣ ከሆነ ሌላ ኢማም እናደርጋለን እያሉ ነው አሉኝ ሰዎች ደውለው። አይ እንግዲህ ያርጉ አርጉ በሏቸው አልኳቸው። እኔ እንግዲህ አሁን አልመጣም፣ አርጉ በሏቸው፣ የፈለጉትን ያርጉ አልኩኝ። እንደ አንድ 6 ወር ይሁን 8 የሚሆን ጠብቀውኛል መቼም። ከዛ በኋላ አሁን ያሉት ኢማም ተደረጉ። ሰማሁኝ። እኔም ማድረጋቸውን ግድ የለም አልኩ፣ ዝም አልኩ። የቆየሁትን ያልቆይቼ ደግሞ ተመልሼ መጣሁ። ራሴ ስፈልግ ደግሞ መጣሁ።
ውድ ተከታታዮቻችን፣ የኛ ነብዩ ዓለይሂ ሰላቱ ወሰላም ውሸት ለቀልድም ቢሆን ለምር አይቻልም፣ ሐራም ነው ሲሉ አስተምረውናል። ሸሪዓችን ይህንን ያዘዘን። ሸሪዓ መልካም ያለው ነገር ደግሞ መልካም ነው፣ መጥፎ ያለው ነገር መጥፎ ነው። ስለዚህ ሸሪዓ መልካም ያለውን ነገር ነው ልንሰራ የሚገባው። ይህ ግለሰብ ግን እልም ያለው ውሸታም ወይም ደግሞ መሐመድ አባተ የተባለው ሰው እልም ያለው ውሸታም ከሃይማኖቱም አልፎ በኢማሞች ላይ፣ በመስጂዶች ላይ፣ በሀገሪቱ ላይ፣ ከዚያም አልፈው አንዳንዶቹ በነቢዩ ዓለይሂ ሰላቱ ወሰላም ላይ፣ በእስልምና ላይ እንደሚቀጥፉ ተመልክተናል ባለፉት ቪዲዮዎች ላይ። በነቢዩ ዓለይሂ ሰላቱ ወሰላም ላይ ደግሞ ሰሞኑ መቅጠፍ ጀምረዋል። አንዳንዶቹ ነቢዩ ዓለይሂ ሰላቱ ወሰላም ሰለምቴ ናቸው፣ አንዳንዶቹ የተለያዩ ነገራቶችን ይናገራሉና እነዚህ ግለሰቦች ሐታ ሲያስተባብል እንኳን ያ ነቢዩ ዓለይሂ ሰላቱ ወሰላምን ሰለምቴ ናቸው ያለው ግለሰብ ራሱ ሲያስተባብል ራሱ እዚህ ግባ የማይባል ንግግር በመናገሩ የተነሳ ብዙ ሙስሊሞች በጣም የተጸየፉት ግለሰብ ሆኗል። ኢንሻአላሁ ተዓላ በሰፊው እንመጣበታለን ወደፊት የሱን ጉዳይ ማለት ነው። ከዚህም በፊት አንድ ቪዲዮ በሱ ላይ ሰርተናል። ዛሬ ኢንሻአላሁ ተዓላ የመጣንበት ግን ይሄ መሐመድ አባተ የተባለ ሰው በሸራተን ላይ በነበረው የዋሃቢዮች መፈንቅለ መጅሊስ ባደረጉት ፕሮግራም ላይ በቃ የበላይነት ወስዶ መድረኩን ሙሉ control ሲያደርገው የነበረው ግለሰብ ነው። ይህ መሐመድ አባተ ግን ምን አይነት ቀጣፊና ውሸታም እንደሆነ ይኸው ከራሱ አንደበትና ከታላቁ ከቀጠፈባቸው ሼክ ላይ ሰምተናል። ከዚያም አልፎ ደግሞ በፊት ላይ በነበረው ስካይላይት ሆቴል ላይ በነበረው ምክክር ላይ፣ ውይይት ላይ፣ ህገ መጅሊሱ ላይ የራሱን ህግና rule and regulation አውጥቶ ያንን rule and regulation ሲተረትረው የነበረ ግለሰብ ነው። ይሄ ግለሰብ ነው እንግዲህ ሲቀጥፍና ሲዋሽ የነበረ ግለሰብ። ስለዚህ ይህ ሰው እንከተለዋለን፣ እውነት ውሸትን እየተናገረ ከተከተልከው ራስህን ፈትሽ፣ ከተከተልሽው ራስሽን ፈትሺ። የምታደንቂው ከሆነ ራስሽን ፈትሺ፣ የምታደንቀው ከሆነ ራስህን ፈትሽ። ምክንያቱም እየተናገረ ያለው ውሸት ነው። ውሸቱ ደግሞ ተጋልጧል። አሁን ይህንን መካድ ማንም ሰው አይችልም። ውሸቱ ተጋልጧል። ስለዚህ ይህ ግለሰብ ማንም ሰው ሀታ እንስሳ ራሱ ሊከተለው አይገባም። ምክንያቱም ራሱም ከእንስሳ ያልተሻለ ሰው ስለሆነ ሰዎችን ለማታለል የማያደርገው ነገር የለም። ስለዚህ ሁላችንም ከነዚህ ዋሾ ከሆኑ ግለሰቦች ልንጠበቅ ይገባል። አብዛኞቹ ውሸታም ናቸው። የሚዋሹት ደግሞ ስልጣንን ፈልገው ነው። የሚዋሹት ደግሞ ሀገርን ለማስሸበር ነው። የሚዋሹት ደግሞ ሙስሊሙን ለመከፋፈል ነው። የሙስሊሙን አንድነት ለማጥፋት ነው። እንደ ከዚህ በፊት እንደጠቀስንላችሁ ሙስሊሞች ከአመታት በፊት አንድ ነበሩ። አንድ ተቋምም ነበር የነበራቸው። አሁን በዚህ ተቋም የተነሳ ብዙ አይነት ውሸቶች፣ ብዙ አይነት ፓርቶች፣ የእስልምና ብዙ ክፍፍል እንዳለው አድርገው ለመናገር ይሞክራሉ። ሙስሊሙ አሁንም ድረስ አንድ ነው። እነሱ ግን እየተበታተኑ ነው። እርስ በራሳቸው ብዙ ቦታ ክፍልፍል ተደራርገዋል። ይህ ደግሞ የሐሰት ባህሪው ነው፣ ውሸት ባህሪው ነው። እንደተመለከታችሁት እንግዲህ ሰውየው ውሸት ነው እየተናገረ ያለው። አብዛኞቹ ውሸትን ይዘው ነው የሚናገሩት። አይ ይሄ እኮ ውሸት ነው ያለው ሰው ከሱ ውጪ የሆነ ሰው ነው። ስለዚህ ከነሱም መካከል ውሸትን የማይደግፍ አካል ካለ ይህን ግለሰብ ከነሱ መካከል ይሄ ነገር ትክክል አይደለም ያለው ሰው ከሱ ውጪ ነው። ስለዚህ እንደዛ እየተባባሉ እርስ በራሳቸው ብዙ ተናጭተዋል፣ ብዙ ተባልተዋል። ምክንያቱም የያዙት ነገር ውሸት ነው። በዚያ ላይም ስልጣንን ፈልገው ነው። ብዙ ጊዜ ድርጅታቸው የተደራጀው ራሱ ስልጣንና ሽብርን ፈልጎ ስለሆነ ይህ ደግሞ ዱንያዊ ነገር የፈለገና ለዱንያዊ ነገር የተደራጀ ሰው ደግሞ እርስ በእርሱ መጣላቱ አይቀርምና አሁንም እርስ በራሳቸው ብዙ ቦታ ተፈነካክተዋል ማለት ነው፣ ተቆራርጠዋል ማለት ነው። እነዚህ ሰዎች ውሸትን እንደያዙ ይሄም እንደማረጋገጫ ነው። ዛሬ በአላሁ ሱብሓነሁ ወተዓላ ፍቃድ የዚህን ሰው ውሸት ለእናንተ ግልጽ አውጥቼ እንግዲህ በዚህ መልኩ አዘጋጅቻላችሁ ነበር። ለቻናላችን በድጋሚ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ይህ ቪዲዮ ሁሉም ሙስሊሞች ጋር ሊደርስ ስለሚገባ share ማድረግም አንዘንጋ። ቀጣይ በሌላ ጉድ እስከ እሁድ በተሰኘ ፕሮግራም ተመልሰን እስክንመጣ ድረስ ቸር እንሰንብት። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።